ሰተት ሰተተተት ሰተት ሰተተተት።
እስኪ እናውጋ የሆድ የሆድ፣ እስኪ እናውጋ የሆድ የሆድ፣ መቆሚያችን እንዳይናድ፣ መቆሚያችን እንዳይናድ። የምን ሸርተት የምን ፈራ፣ የምን ሸርተት የምን ፈራ፣ ሰተት ነው ከእውነት ጎራ፣ ሰተት ነው ከእውነት ጎራ።
ሰተት ሰተተተት።
እየተባባልን ማን ነው ባለ ሳምንት፣ ማን ነው ባለ ተራ እየታጠቀው ጥይት?
ሰተት ሰተተተት።
አይ አብረን ያጸናነው የጋራ ጎጆአችን፣
ሰተት ሰተተተት።
አይ ክብር የተጫረበት አጋየው ጠባችን።
ሰተት ሰተተተት።
አይኔን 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 አርቄ እያየኋት አጣኋት አገሬ።
ሰተት ሰተተተት።
አይኔን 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 በቁም ለገደሏት ለሞተች ሀገሬ አንድ አይን አለቅሳለሁ አንዱን አሳስሬ።
ሰተት ሰተተተት።
ጆሮዬን አጠንኩት ደጉን እንዲያሰማኝ፣ አይኔንም አጠንኩት ክፉ እንዳያሳየኝ፣ አፌንም አጠንኩት ደግ እንዲያናግረኝ፣ ልቤን ልጠናት ሐቅ እንድታኖረኝ።
ሰተት ሰተተተት።
ኧረ ጉዴ! እዚህ ምንም የለም፣ የቀረ ጸብ የለንም፣ ያልሞከርነው የጸብ አይነት የለም። ኧረ እባክህ ተው ተው ተው። እዚህ ሰላም ነው ብለናል። ይኸውልህ ሰላም ባይሆንም በዱዓና በጸሎት እየተለማመጠን ነው ሰላም። እሺ ከጎረቤት በል፣ እርስ በርስ በል፣ በመንደር በል፣ ያልሞከርነው የጸብ አይነት የለም። በቃ እባክህ ተው ተው። እሺ እኛን ተወን በእናትህ ተው ተው። ሂዲ ዋ ብቻ።
ሰተቴ።
ጉድ እኮ ነው። አሃ።
የት ጠፍተህ ነው? ያልፈለግኩ ቦታ እኮ የለም። ደግሞ እሱ ምንድን ነው?
ሰይጣን እኮ ነው። አሃ ሰይጣን እኮ ነው ይሄ። አንተ ቀላል መሰለህ እንዴ? ሰይጣን አንድ ቀን ፊት ብሰጠው እድሜ ልኬን እየተከተለ ወደኋላ ሊያስቀረኝ ይጎትተኛል። ሰላሜን ነሳኝ። አንተ እረፍ ብያለሁ።
ሰተት ሰተተተት።
ከቅርቃር አውጥተን የለቀቀናት ተኩላ ታሯሩጠን ጀመር እኛኑ ልትበላ አሉ። ወይ ጉድ!
ክፉ ተኩላ።
እንዴ አንተ እዚህ ሰላም ነው፣ ተው በቃ ሰላም እንሁን ብለን ተባብለን እርቅ አውርደን ገና ለአፍታ ሳንቆይ ክራንቻውን ስሎ ካች የርኩሴታ አባቱ።
እሱ ደግሞ ምንድን ነው? ቆይ ምን ፈልገው ነው?
ይሸተኛል ነገር አንተ፣ ይሸተኛል ነገር፣ ይሸተኛል ነገር። ልማዴ ፈርዶብኝ ያለ ጸብ እንዳልኖር አንተ ጉድ እኮ ነው። ጉድ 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 ጉድ!
ምንድን ነው? ክፈተዋ በቃ።
ኧረ አቶ ጸጋዬ ተው እንጂ። ቆይ እንደዛ አይደለም። ቆይ ይኸውልህ ከመክፈታችን በፊት መጀመሪያ እንመርመረው። እሺ እንዴ ወይኔ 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 ወይኔ! ይኸውልህ ይኸውልህ ፖስታውን በዙፋን ሙጫ ነው መሰለኝ ያጣበቁት።
የዙፋን ሙጫ?
ጉጠት ያስፈልገናል። ጉጠት።
ጉጠት?
አሃ።
እንዴ ደግሞ ምንድን ነው የዙፋን ሙጫ? የዙፋን ሙጫ ምንድን ነው?
ወረ ጉዴ! ኧረ ገና ምን ልሰማ ነው እንዴ? አቶ ጸጋዬ ይህንን ሳያውቁ ነው እንዴ ታዲያ ሀገሬን ልረዳ በእውቀቴ ላገለግላት ነው የመጣሁት እያሉ ሲፎክሩ የነበሩት? ኧረ ገና ጉድ ያሰማናል።
የዙፋን ሙጫ ብሎ ትምህርት መጣ እንዴ?
ይኸውልህ አቶ ጸጋዬ የዙፋን ሙጫ ማለት ዓለማችን ላይ አደገኛው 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 ማጣበቂያ ነው። አንዴ ከያዘ አይለቅም፣ ጭራሽ አይለቅም። በብዛት የአፍሪካ ሀገር መሪዎች ይጠቀሙታል።
ሰተት ሰተተተት።
ወዮ ተስፋ ሳቴ ተስፋ ሳቴ ጉዶነናል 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 ተስፋ ሳቴ።
ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል። ሰተተተተት ተስፋ ሳቴ የታለ ድስቴ?
ወዮ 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 ወዮ! ሰተቴ የት ገብተህ ነው በእናትህ? አሃ እኛ እኮ በቃ ገደሉ ብለን እኮ አሃ።
እሱማ መች ይቀርልናል። ቶሎ በል ቶሎ በል፣ ጉጠት አምጣ እስቲ። ጉጠት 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 ጉጠት።
ምንድን ነው እሱ ደግሞ?
ጉጠት።
ጉጠት? የምን ጉጠት? እሱ ደግሞ ምንድን ነው?
እስቲ እስቲ ና እስቲ፣ ይኸው እዚህ ሰላም ነው። እስቲ ይኸው ዘንድሮማ አለ ነገር፣ ዘንድሮማ አለ ነገር፣ ይሸተኛል ነገር፣ ዘንድሮ አለ ነገር። መቼም እንደ አምናው አንገትማ ደፍተን አንቀር።
ለማንም እንዳደፋ።
በፍጹም።
አረ ጉድ!
ሆ ጉድ እኮ ነው አንተ፣ ጉድ ነው። አባቱ ይኸው ጉጠት አምጣ ያልኩህ እኮ ለዚህ ነበር። ይኸው የት አባቱ ይኸው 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 ይኸው።
እንዴ ክብሪት ከየት የመጣ ፖስታ ነው?
ክብሪት ተው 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 ሰተቴ ተው፣ እሱ ነገር መተት ሳይሆን አይቀርም። አሃ ማን ሰጥቶ ነው?
ክብሪት ነጋዴው ነዋ። ደባል ተከራይ።
አሃ ኤ ማሞ ግራኝ፣ እህ ኤ ክፉ አራጣ አበዳሪ። አሁንማ እንዳትሳፈጠው። ኦሮሮሮሮ ከባድ ከባድ ስልጣን አግኝቷል። ይኸውልህ በህይወቱ ሲመኝ የነበረውን ስልጣን አግኝቶልሃል።
የምን ስልጣን?
አሃ ወይኔ አልሰማችሁም እንዴ? ይኸውልህ የህብረት ሱቆች ዋና ተቆጣጣሪ፣ እንደገና የወረዳ 6 ጸጥታና ደህንነት ዘርፍ ኮሚቴ ሊቀመንበር፣ እንደገና የጽዳትና የምን እንደሆን ኮሚቴ ተጠሪ እና ብቻ ስልጣን አግኝቷል። ከሱ ጋር ይቅርብህ፣ ጥሩ አይደለም። ኧረ ማሞ ግራኝ ቀላል ሰው አድርገዋል። እሺ አሹፍ አንተ ከተጋጨም ወደ እኔ አትምጣ።
አብረን በሰራነው ቤት እኮ ነው። ሰተት አለና አከራይ ነኝ ብሎ ፎከረ። መጀመሪያ የኔ ተከራይ ደባል፣ አሁን ይኸው ችግር የለውም አብረን ነን ብዬ ያው አብረን እንደሰራን አድርጌ አብረን በሰራነው ቤት ኑር ተባብለን የነበርን ሰውዬ ሰተት አለና ከዚህ በኋላ የቤት ኪራይ የምትከፍለው ለኔ ነው አለና ፎከረ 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 ፎከረ።
ወዮ አልገባኝም እኮ ተምታታብኝ። ቆይ የተከራየው ሰውዬ ያከራየውን ሰውዬ እንደገና አከራይ ነኝ ብሎ ገንዘብ አምጣ ማለት ይችላል?
ታዲያ እሱን አይደል እንደ ምልህ? ኧረ መፎከሩ ባልከፋ መፎከሩ ባልከፋ ጭራሽ ኪራይ ክፈል ብሎ ይኸው ክብሪት ጫረ። ዶሽ ምን አለ መሰለህ፣ ጊዜ የሰጠው ቅል አለኝ አልኩት፣ ድንጋይ ይሰብራል አለኝ። እሺ ብዬ ስለው ከዚህ በኋላ እኔ ቅል ስሆን አንተ ደግሞ ድንጋይ ነህ አለኝ። እና ስለው ድንጋይ ነህና እምቢ ካልክ ስብር ስብርብርብርብርብር አድርጌ ይኸውልህ ከሞተው በድንህም ቢሆን ከነውዝፉ አስከፍልሃለሁ ብሎ እርፍ።
በድን ደግሞ ምንድን?
ከሬሳህ ከሞተው ሬሳህ ራሱ አስከፍልሃለሁ ሊያውም ከነውዝፉ እኮ ነው የሚለኝ።
እረረረረረረ እውነትም ጉድ ሆነናል። ኧረ ጉድ ሆነናል። አሃ ይሄንማ እንዳፈራ አይበላትም። አሃ ወይኔ አይበላትም። ቱ ይተፋታል።
ታዲያ ስና ታዲያ ጠማኝ ጠማኝ ብሎ ሲጮህ የነበረ ውሃ እንካ ቢሉት ብርጭቆ ሰበረ እኮ ነው ነገሩ። ታዲያ እንደዛ እኮ ነው ነገሩ። ታዲያ ርቦኛል ራበኝ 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 ብሎ ሲጮህ የነበረ ምግብ እንካ ቢሉት ሰው ካልበላው ሰው ካልበላው አለ። ሰው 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 እኮ ነው። ሰው እንዴት ሰውን ይበላል ጋሽ ድባቡ?
ማን ነው እሱ? ሰውን እንዴት ሰው ይበላዋል? ይሄ እንዴ ይሄ ወንጀልም ነውርም እኮ ነው። ወንጀልም ነውርም
ነው አይደለ? መጀን አለ ወሎ መገን መጀን ሰው መጀን ሰው መጀን ሰው ስንል ሰው ፈጀን ሰው ፈጀን አለ ወሎ። እኛም አልተረፍን እንግዲህ ይኸው እርሱም አልቀረለት እርም ያለውን ስጋ በጾም ገደፈበት። እንግዲህ ይኸው ገደፈበት።
አሃ ጾሙን አፈረሰ ማለት ነው። አሃ እንዴ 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 ሆ ሆ ሆ ሆ ጋሽ ድባቡ እንዴት ዋሉ? ኮቴም የለዎት ሲመጡ። ባለፈው ይህን ሰሞን እየመጡ ሲያጨናንቁኝ ሲነዘንዙኝ የነበረው ይኸው ይኸው ሞገደኛው ሰተቴ ይኸው መጣሎት። በሏ ጠይቁታ። ምን ነው ዝም አሉ?
እሺ ይኸው አቤት ጋሽ ድባቡ ስንት ከብት አደለቡ? ለምንድን ነው የፈለጉኝ? ለእርሻ ነው ወይስ ለእርድ? ሊያርሱብኝ ወይስ ሊያርዱኝ?
ንገሩት እንጂ መልሱለት እንጂ ጋሽ
ምንድን ነው የምትቀባጥረው እንዴ? እኔ የት ጠፋ ብዬ የጠየቅኩት እኮ ሁል ጊዜ ስለምትታይ ስትጠፋ ምን አግኝቶት ነው ምን ሆኖብኝ ነው ብዬ ነው የጠየቅኩት፣ ሌላ አይደለም። አዎ በዛ ላይ ደግሞ እንትን የቤት ቁልፍ ጋኑ ተበላሽቶ ላሰራ መጥቼ ነበር።
ውይ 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 ውይ! አይ ጋሽ ድባቡ እውነቶትን ነው። ለካ ጋን አለዎት።
አዎ አለኝ።
ይኸውልዎት ጓድ ድባቡ፣
ይኸው ምስክር መጥቼ ነበር። ይኸው
ይሄ ቁልፍ ምንም ሊሰራ አይችልም።
ኧረ እባክህ
እውነት ይኸው ከፈለጉ ይሄ ምንድን ነው ሶልጌት ምንድን
ባህር ማዶ
ሶቬት ወስዶ ያሰራል።
ኧረ እባክህ
እውነት እንዴት መሰሎት፣ መክፈቻው ውስጡ ተሰብሮ ነው፣ ምንም ሊወጣ አልቻለም።
ኧረ እባክህ።
አዎ።
አሃ እስቲ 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 ኧረ ኧረ ጋሽ ድባቡ ሰንሰለቷ ግን ምንድን ናት?
አቤት።
ማለቴ ከማን እጅ ተፈታ የማን እግር ላይ ልትታሰር ነው?
ሰንሰለት ነው። ምን ምግር ምን
ነው ታዲያ እንዴት የተቆለፈበት ቁልፍ ምንም ላይ ሳይቆለፍ መክፈቻው እንዴት ውስጡ ይሰበራል ነው እኮ ጥያቄ። ማንጋናት ነው ዋናው ጥያቄ። እንካ ተስፋ
አሃ እኔ እኮ ምንድነው ግራ የገባኝ እላለሁ። ለካ ነገሩ ሌላ ነው።
እንትን ነው ምንድን ነው ይሄ? ህፃናቶች ሲጫወቱ ሲጫወቱ ነው የሰበሩት።
ዛሬ በቁልፍ የተጫወቱ ነገ በቦምብ በፈንጂ በኡዚ።
ስሞት ደግሞ ስሞት እንግዲህ አሁን ይኸው በሀገር ሰላም እንግዲህ ቦምብ፣ ኡዚ፣ መትረየስ፣ ታንክ ምን አመጣው? ምን ከህፃናቶች ጋር ምን አገናኘ?
ጠይቁታ መልስላቸው።
እኔ የሳሰበው እንደዛ መስሎኝ ነው።
እቺን ክብሪት እኮ ነው ከደብዳቤ ጋር አሽጎ በፖስታ ይላክልኝ።
ማን የላከልህ?
አሃ የክብሪት ነጋዴው ነዋ። እንዴ ደባል ተከራዮች እኮ ነን ሁለታችንም። ግድ የለም አብረን እንኑር ብለን ቀን እስኪያልፍ ብለን ይኸው እንደ መሸበት ፈረስ እንዲሁ ዝም ብለን አንዴ አፍ ለአፍ አንዴ ደግሞ ቂጥ ለቂጥ ተጋጥመን እንዲህ አያጅቦ እንዳይበላም ብለን አይገርሞትም? በአንዲት ጎጆ የተጠለልን ሁለታችንም የዚች ከንቱ ዱንያ ተከራዮች እኮ ነበር።
አዎ ይገርማል፣ ገርሞኛል።
እንዴ ቀን እድል ቢሰጠው ሰተት ይላል። ጥጋብ ጥጋብ ባለው ቁጥር ሊለኩሳት የጋራ ጎጆአችንን ይገርሞታል። ይኸውልዎት ተው ስለው ፈርተን መሰለው ሞት ሞት ፈርተን መሰለው። አይገርሞትም?
ብዙ ጊዜ ትንቀኛለህ እንጂ ሀሳብ አለኝ። ድስት ሰሪ ነው ቀዳዳ ደፋኝ ነው እያልክ ሀሳብ አትቀበልም እንጂ እኔ ሀሳብ አለኝ። እውነት ለእንደዚህ አይነት ሰው ይኸው ቀበሌ ወይ ወረዳ ወይ ከፍተኛ ለምን አታመለክትም?
እንዲያውም ይሄ ሀሳብ በጣም በጣም ጥሩ ሀሳብ ነው። እንትን ይሄ እንዴ ህግ መንግስት ህገ መንግስት አብዮት ባለበት እንዴት ነው እንዴት ነው? አንተማ መጫወቻ ሊያደርጉ አይገባም።
እንዴ?
በጣም መጫወቻ፣ እኛም መሰክራለን።
አዎ፣ እኔም እመሰክራለሁ።
ና ና እንሂድ። እንመስክር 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 እንመስክር።
ጓድ ጸጋዬ መሰክሩ።
ግድ የለም።
ቁጭ በል ቁጭ በሉ።
ይህ አይሰማም አላልኮትም። ሰው ሲያስብለት ኧረ እኔ እመሰክራለሁ።
እንመሰክራለን። ህግ ባለበት እንዴ?
አይ ጋሽ ድባቡ ገና አሁን የልቤን ተናገሩ እ?
አይደል አይደል? አንተ እኮ ዝም ብለህ እንደዚህ ትዞረኛለህ፣ ትሽከረከረኛለህ እንጂ እኔ እኮ ለአንተ ጥሩ ነው የማስበው። አዎ።
ይኸው ልክ እንዳሉት እኔም እኮ እርሱም ብዬ አመልክቼ ነበር እኮ።
እና ምን ተባሉ?
ወይ ጉድ! ልክ ማመልከቻዬን ይዤ ልክ ገና ስገባ ማመልከቻ ተቀባዩ እራሱ ሆኖ ጠበቀኝ ነው የምለው። አይገርምም? እሺ ብዬ ግድ የለም ሌላ ወረዳ ብዬ እዛ ወረዳ ስሄድ ሊቀበለኝ እጁን ዘርግቶ ቁጭ እራሱ። አሃ ብዬ ግድ የለም እስቲ ሌላ ወረዳ ልሞክር ብዬ እንደገና ሰተት ብዬ እንደው እሱንስ አያሳየኝ ብዬ ማመልከቻዬን መሽረጥ አድርጌ ይኸው ስል ተቀባዩ እሱ ራሱ ነው።
ይሄ በፍጹም አይሆንም። ይሄ በፍጹም በፍጹም ይሄ በፍጹም አይሆንም። ቆይ እንትን ማመልከቻው እሱ ነው።
ይሄማ ደብዳቤው እኮ ነው። እስቲ ማን ያንብበው?
እንግዲህ ተነሳብኝ። አዎ፣ ምንድን ነው ነገር የሚፈልገው?
አይ ተስፋ ሳቴ፣ እስቲ በተማረ ትነበብልና አይደል?
በተማረ በተማረ። እሺ።
እሺ። የማስጠንቀቂያ፣ የማሳሰቢያ፣ የዛቻና የአቋም ማንጸባረቂያ ደብዳቤ ከባለ መብቱ ደባል አከራይ ለመብት የለሹ ደባል ተከራይ።
ይኸው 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 ከተከራይነት ወደ አከራይነት ይኸው ሰሙልኝ አይደል? አቶ
ኧረ በደምብ ሰሙ። ይሄማ አናርኪስት ነው። ይሄ ርዝራዥ፣ የቡርዣ ርዝራዥ፣ ቡርዣ የለም ቡርዣ።
እውነት ነው፣ እውነት ነው።
ርዝራዥ ማለት ርዝራዥ።
ይሄ ድስት
ድስትን በለው። አዎ አዎ ነው። እሺ።
መቼስ ምን ለማለት እንደፈለኩ ይገባል።
ኧረ ይገባናል እንጂ እንደ ኧረ ዝም ብለህ ቀጥል። ሆ ይገባኛል።
እድልና ዕጣ ፈንታ በጊዜ አስገዳጅነት በአንድ ጎጆ ጥለውን ዘመናትን በደባልነት ብንኖርም ቀን እስኪወጣልን ድረስ እንጂ እንደ እብድ ውሻ ስንናከስ የኖርንባቸው ቀናት በድህነታችን ምክንያት እንጂ ተዋደን እንዳልሆነ አሳምረህ ታውቀዋለህ።
አዮ።
አይ አይ እሺ።
ወደ ዋናው ጉዳይ ስገባ ወደ ዋናው ጉዳይ ስገባ ከዛሬ ጀምሮ ግድግዳው፣ ጣራው፣ ድስቱ፣ ርስቱ የኔ እንደሆነ እንድታውቅ ማለትም የቅድመ አያቴ ቅድመ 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 አያቴ መሆኑን አውቀህ አንተ ተከራይ እኔ ደግሞ አከራይ መሆኔን አውቀህ ከዛሬ ጀምሮ አፍ ከፍቶ መሳቅ፣
እሺ። እሺ። ይኸው ይኸው እሺ። አሃ አሃ እሺ።
ጥርስ አግጦ መሳቅም ሆነ መግባት መውጣት በእኔ በአከራይ ፍቃድ ነው።
እኮ ጋሽ ድባቡ እንደሚያስቃቸው አይገባኝም።
ይኸው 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 በእኔ በአከራይ ፍቃድ እንጂ አለበለዚያ እ እ ብሏል። ይኸው ይኸው
አለ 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 አለ።
የለም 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 የለም።
ጉደኛ ነው።
ቁርጥን አውቀህ ከሀሳቤ ገሸሽ ብትል ግን ከደብዳቤው ጋር ባሪ አድርጌ የላኩልህ ክብሪት ስራዋን ትጀምራለች።
ይኸው ይኸው ሰሙ አይደል?
አሃ ክብሪት።
ኧረ እንቆቅልሽም አለው።
እሺ።
በመጨረሻም እንቆቅልሽ
ምን አውቀልህ?
ትንሽ ስንጥር እንኳን ባዳ እናቷንም አትምር።
እሺ።
ለአንተ የማባክነው ፊርማ የለኝም።
ይኸው ይኸው
4 ነጥብ።
ይኸው በዚች እኮ ነው በዚች ይኸውልዎት ጋሽ ድባቡ፣ እኔማ እኮ ልክፍቱ ወደ እኔ እንዳይተላለፍብኝ ብዬ ተው ብዬ ለምኜዋለሁ። ለመንኩት። ተው ተው፣ ለዛሬ ጥቅማችን ብለን ተው፣ ግድ የለም ተው፣ አያት ቅድመ አያቶቻችን በፍቅር የሰሯትን በፍቅር ያስረከቡንን በፍቅር ያቆሙልንን እቺን ቤት ተው፣ በእኔ እናንተ ጸብ ተው፣ ግን ግድ የለህም ተው አናቃጥላት ብለው ምን አለ በቀይ ቀለም ግድግዳ ላይ 4 ነጥብ ጽፎ እልም አለ።
በለው ኮረረረረ ጓዶች፣ ቆይ ቀይ ቀለም ከተጠቀመ እኮ ይሄ ሰውዬ አምርሯል ማለት ነው። በቃ እንዴ ምን ትቀልዳለህ አንተ? ተምሬ የለ እንዴ? ቀይ ቀለም ማለት እኮ ጂኒ ነዋ። በቃ ደመጣች ጂኒ ማለት ነው። ደመጣች ጂኒ ማለት እኮ ነው። አሃ ይሄ እኮ ማለት በቃ ደሜን አፈሳለሁ እያለ እኮ ነው።
አዎ ይሄ እንዴ ቀንደኛ ነገር እኮ ነው። ይሄ በጣም ሊሰመርበት የሚገባ መልእክት ነው። ሊሰመር በቀይ ቀለም ሊሰመርበት የሚገባ መልእክት።
እርሶ ደግሞ ምንድን ነው ከማን ኖት?
ለምን
ምንድን ነው ምንም አይገባም አነጋገሮት። ወደዛ ወደዚህ የሚሉት ደቤ ኖት እንዴ እርሶ?
አይ ወደዚህ ነኝ በቃ።
ተው አልኩት። ተው በለው ባይ መካሪ ዘመዶች ተው ግድ የለህም በእኔና ባንተ ጸብ ዜና ሊነግዱ ነው እ አስታራቂ ሆነው ሊመጡ ነው ነገ ዛሬን የሚያጣሉን። ተው ግድ የለህም ተው። ለነሱ ስራቸው ናት፣ እኛን ማባላት ማፋጨቱ ስራቸው ናት። እረፍ ተው ብለው ግግም አለ። ተው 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 ብለው ይኸው ክብሪት ጭሮ እልም አለ። እንግዲህ ይኸው ካልጫርኩ እኮ ነው ያለ ያለው እንግዲህ ይኸው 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 ክብሪቱ ይኸው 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 ይኸው። አሃ ይሄ ቀፎ ሁላ ትዕግስተኞች እንጂ ፈሪዎች መሰል ነው እንዴ?
ቤቱን በላዩ ላይ አቃጥልበት። የት አባቱ አንተ ደግሞ እንጭስ አንሳልኝ ወደዛ።
ምን ይጮሃሉ? በገዛ ስራ ቦታ የመጡ አሁንስ በዛ። አሃ
ይዘልኝ ወደዛ ሂድ።
ይሄ እኮ የራሴ ስራ ቦታ ነው። ምን አሁንስ በዛ። ይሄንንም ቦታ ለቅቄ ልጥፋ እንዴ? እሺ ወይ ጉድና ጠገበ። አንድ ብቻውን
ሞት ፈርተን መሰለው የታባቱ የርኩስ። አሃ ስማ እ ግድ የለም በሰላም ኖረን በሰላም እንሻገር። ለኛ ባንጠቅምም ቢያንስ ቢያንስ ተው ነገ ለሚመጣው ትውልድ እናስብ ብለን እንጂ ስማ እንጥፋ ካልንማ እንጥፋ ካልንማ ይኸውልህ ማን አጣ ብለህ ነው።
አዎ
ይኸው ይኸው ይኸው
አዎ አዎ አቃጥል፣ ቤቱን አቃጥልበት፣ በላዩ ላይ ቤቱን አቃጥልበት። አዎ አዎ ምን አባቱ አቃጥለው።
ማን አጣ? ይኸው ክብሪትም አላጣን። ይኸው እንካ፣ ይኸው እንካ።
እኔ እንኳን አያስፈልግም።
አይ የግድ የለም የያዙት ክብሪት እኛም መች አጣን። ይኸው ማን አጣ እንግዲህ።
በቃ እንግዲህ ከነ ቤቱ አጋዩ አቃጥለው።
ኧረ እባክህ።
አዎ ይቃጠል በቃ። አዎ አንድ ነው።
አንድ ነው። ምን ይመጣ እስከ መቼ ደግሞ ይቻ
አዎ።
ለኩሷታ።
ትዕግስት ፍራቻ ነው እንዴ?
ለኩሳታ ለኩሷት፣ እርሱ ጋሽ ድባቡ ለኩሱት።
አንተ እውነትም ዛሬ አስታወስከኝ ትልቅ ነገር። ዛሬ እኮ አስተርእዮ ዓመቷን ሻማ ገዝቼ ክብሪት አጥቼ ነበር። አሃ ጎሽ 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 ጎሽ፣ ገና ዛሬ ጥሩ ነገር አረግ። ምን ነው ጋሽ ድባቡ የራሶን ይዞ የለ እንዴ? የራሶን ተጠቀሙ። ይሄ የኔ ነው።
አብረን እኩል ለኩስ፣ አብረን ለኩስ። ቆይ
አይ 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 ይተውኝ እስኪ።
ይኸው እኔም እኮ እንደዚህ ነው ያልኩት። እሳት ያው እሳት ነው እ የጎረቤት አንድዶ አይለቅም አልኩት። እ አከራይ ነኝ ብሎ ሲፎክር የትናንቱ ደባሌ እ የትናንቱ ተከራይ አይገርሞትም ጋሽ ድባቡ? ይኸው አዩት አይደል ጋሽ ድባቡ? እሳት ያው እሳት እኮ ነው እ ለደጋጎች ብርሃን፣ ለድሆች ምግብ ማብሰያ፣ ለክፉዎች ደግሞ የጥፋት ስለት ነው።
አይ አይ ይቅር ይቅር፣ ከእሳቱ ከመለኮሱ በፊት መመካከሩ ይሻላል።
ይሻላል።
አዎ ይሻላል።
አይ ጋሽ ድባቡ እዚሁ ታጠፉ ደግሞ እኮ። እኔም እኮ እንደዛው እኮ ነው ያልኩት። ተው ግድ የለም እንመካከር እ ተው ግድ የለም እንመካከር ብዬ በተከራይ ድምፀት ተልመጥምጬ ተለማመጥኩታ። ለጋራ ጎጃችን ብዬ ለጋራ ሰላማችን ብዬ እሳት እንደሆነ ያው እሳት ነው እ የጎረቤት አንድዶ አይቆምም አልኩና አውጥቼ ሻማዬን ለኮስኳ። ይኸው ልክ ይኸው እንደዚህ ይኸውልህ እያንዳንዳችን ሻማችንን ብናበራ እኮ ዓለም በርቶላት ያድራል።
በሉ እንግዲህ ደህና ዋሉ። ይኸው ክብሪትን።
ምኑ? አይ እሱማ የእርሶ ድርሻ እኮ ነው አቶ ድባቡ። የእርሶ የራስዎ እሳት።
የእርሶ እሳት ነው።
ቆይ ቆይ እንዴ ይኸውልዎት ሲፈልጉ የጓሮ አረም ነቃቅለው ያቀጣጥሉት። እሺ እሺ።
አቃጥሉበት በቃ ጋሽ አደፍርስ አይሰሙም እንዴ?
አዎ ይሄማ አያቅተዎትም። ይኸውልህ ሲፈልጉ ደግሞ ምን ያደርጋሉ መሰሉት? የሰፈር ቆሻሻ ሰብስበው ያቃጥሉ፣ ይለኩሱበት።
በቃ አቃጥሉበት ተባሉ።
እሺ እሺ። ይኸውልህ እንዴ
ወይ
ለእኔ እኮ በቂ አለኝ እኮ አልኳችሁ። አይደለም እኮ ተቀበሉኝ።
በቃ ያቃጥሉበት።
እሱማ ሁላችንም በየጓዳችን አቅፈን የተቀመጥናት እሳት አለች። ልክ ጊዜ ጊዜ ጠብቀን አውጥተን ዶሽ አድርገን የምናቃጣጥላት።
ጋሽ ድባቡ እርሶ ደግሞ እሳት ይወዳሉ።
ይኸውልዎት ጋሽ ድባቡ እሳት ስጦታ ባይሆንም ግን ምን እናደርጋለን መሰሉት? ነገ በእሳት እንገማመትበታለን። እሺ
በቃ ይውሰዱት አሎት። አይሰሙም እንዴ እርሶ? ምንድን ነው እንገማመታለን እያሎት አይደል እንዴ?
እንገማመትበታለን። አዎ እኛ ስንጭር እርሶም ይጭራሉ።
በቃ ይዘው ይሂዱ እንጂ። አሀ
በቃ
አይሰሙም እንዴ ጋሽ ድባቡ? ምን ሆነዋል ዛሬ?
መቼም አንተ አመፀኛ ነህ። መቼም እሺ ካላሉ
ሂድ፣ ዞር በል ሂድ።
እኔም እሺ እንዴ እሺ በቃ እሺ እሺ እንዴ
ምን አባቱ ሂድ አልኩህ እኮ ሂድ።
አይ ጋሽ ድባቡ
ምን አባቱ ይሄ ሰንካይ አሰናካይ ዞር በል አልኩህ እኮ። ይኸው እግርን እንዳይዘው ይኸውልህ እንዳይዘው ሚስጢር ነው አልኩህ እኮ አይታወቅም አያያዙ። ሂድ አልኩህ ዞር በል። ምን አባቱ ምን እዚህ ይጨቀጭቀኛል? አሰናካይ ምን አባቱ ሂድ ዞር በል ነው የምልህ። ምን አባቱ ዞር በል ሂድ፣ ዞር በል አልኩህ። ምን አባቱ ሰተት ብለህ ሂድ ነው የምልህ እኮ አሰናካይ እርኩስ።
ምን አይነት ፍጡር ነው ግን? ንግግሩ ማይገባ፣ ከሰው ጋር ሆኖ ብቻውን የሚኖር፣ ኑሮ ሚስጥር፣ ቅርብ የሚመስል ሩቅ።
ሄደ በቃ።
ሄደ። የዛሬው ትንሽ ከባድ ነው።
አንድ ቀን ምን እንዳለኝ ያውቃሉ?
ደግሞ ምን አለ?
ጊዜው ወቅቱ የሆነ ከባድ ክረምት ነው እና የሆነ ደመናማ ቀን እና በቃ ዛሬ ቀኔ አይደለም ብዬ እኔ ተማርሬ ፀሐይዋ ሳትወጣ ሊመሽ ነው ብዬ ምንም አልሰራውም። ሳማርር ሰማና ከዘራውን ይዞ እንዲህ ብሎ አየኝና እስከ ዛሬ የወጣችውን ፀሐይ መች በትክክል ሞቅናት፣ ጉድ እኮ ነው አለኝና እንደገና አሁንም መለስ አለና ብዙ ሺህ ፀሐዮች ወጥተው ሳንሞቃቸው ጠልቀዋል። አርፈ ጉምህን ታቅፈተኛ አለኝና ሄደ በዛው።
እውነቱን ነው። አርፈን ጉማችንን አቅፈን ብንተኛ ይሻላል።
እንደዛ ይሻላል። አያቶ ጸጋዬ ቀስ በቀስ ግን እርሶም እኮ እየለየሎት ነው።
ፈንቃዩ ተፈንቃይ፣ ፈንጋዩ ተፈንጋይ፣ ተከራዩ አከራይ፣ ገዳዩም ተገዳይ። ያ የድሮ ደባሌም እኮ ሲፎክር ኖሮ ነው የተበላው።
የቱ? እሺ
ተው እያልኩት ጠግቦ እኮ ነው ጣሪያና ግድግዳውን በላይ ላይ ይግረም ሲል የገዛ ክፋቱ የእጁን የከፈለው የታባቱ።
የተከራይ አከራዮች እኮ ቤታችንን ልቀቁ ባሉ ማግስት እኮ እነሱም ደግሞ በአከራዮቻቸው ልቀቁ መባላቸው አይቀርም። አይደለም እንዴ?
አዎ ልቀቁ፣ አትሞላቀቁ፣
አሃ ልቀቁ።
ሂድ እባክህ መድኃኒዓለም ምንድን ነው የምንለክህ? ልቀቁ ምናምን
አልሰማህም እንደ ተረቱ?
የምን ተረት?
ያንን ጉድጓድ ማን ማሰው?
እኔ እንጃ። ማን ነው?
እሺ አንተ ጠይቀኝ።
እሺ ያንን ጉድጓድ ማን ማሰው?
ያ ሰው
ማን ነው እሱ?
ማን ገባበት በል።
እሺ ማን ገባበት?
የማሰው
ያንን ጉድጓድ ማን ማሰው? ያ ሰው። ማን ገባበት? የማሰው። የታባቱ ታዲያ ይበለዋ።
አባቱ
እኔ የምለው ቆይ ጉድጓዱን የማሰው ሰውዬ ተረፈ?
ማን አባቱ ገብቶ ሊያየው?
እሺ ቆይ እሱ ማን ቆፍራለሁ?
ተላላኪ አይደል እንግዲህ የላከው ነዋ። ኖር ኖር ኖር
በጣም ባህሪው ራሱ ተቀየረ። ምን ነው?
አለባበሱ ራሱ ምንድን ነው?
ጆቴ አባ ክራር ድግስ አሳማሪ። ያንን ጉድጓድ ማን ማሰው?
ያሰው።
ማን ገባበት ታዲያ?
የማሰው።
የማሰው የማሰው የማሰው።
የምን ጉድጓድ ነው እሱ? እንኳን ደስ ያለ አይቀርም ከነገር።
አሃ፣ የደቤ ሹመት ፍርፋሪ ደረሰህ እንዴ?
እደግመዋለሁ፣ ስነ ስርዓት።
ጆቴ አባ ክራር እናሸንፋለን፣ እናሸንፋለን። ሹመት ያዳብር። እሺ።
ጌታቤ ነይ እስቲ ዛሬ ከበር መልስ የኔ ነው ግብዣ፣ ጋብዣችሁ ጋበሽ።
እንግዲህ ያው የጆቴ አባ ክራርን ሹመት በማስመልከት አንድ ዘፈን አብረን እንዘፍናለን።
ይሄማ በቃ ግድ ነው። አጨብጭቡ እንጂ ምንድን ነው? ጆቴ በስልጣኑ አልተስማማችሁም?
ጋሽ ድባቡ ምን ነው አላጨበጨቡም? ምን ሹመቱን አላመኑበትም እንዴ?
የጋሽ ጆቴ ነው የጓድ ጆቴ።
እንዴ!
ሰተቴ ምን ነው አጎበደድክ፣ አሸረገድክ በጣም። አንተም ስልጣን አማረ እንዴ?
ስማ፣ ይሄ ፍርፋሪ ሹመትን እንዳላስገፍፈ ይልቅ ዝም ብለህ አርፈህ ጸጥ ብለህ ተቀመጥ። ዋ በዚህ እንቅብ ጆሮ አመድ አፍሼ ይኸውልህ ጆሮ ውስጥ እንዳልከምርልህ ታው። ይኸውልህ ደቤ ደላላው የሚገርም ሀሳብ አለው። ዘፈኑ ሲዘፈን ካላሸበሸብኩ ካልተውረገረኩ ብሏል። ያው እንግዲህ እንደምታውቀው እኛም ፍላጎቱን አክብረን ይኸው ፈቅደንለታል። ይኸው ፈንጭበት እንግዲህ። ያንን ጉድጓድ ማን ማሰው?
ያሰው።
ያሰው ማን ገባበት ታዲያ?
የማሰው።
የማሰው። ያንን ጉድጓድ ማን ማሰው? ያሰው ያሰው ማን ገባበት ታዲያ? የማሰው የማሰው። ያንን ክብሪት ማን ጫረው? ያሰው ያሰው ማን ነደደበት ታዲያ? የጫረው የጫረው። ያንን ስለት ማን ሳለው? ያሰው ማን ታረደበት ታዲያ? የሳለው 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 የሳለው።
ይህ ዘፈን ጤነኛ ካልሆነ ሰው የመጣ ጤነኛ ያልሆነ ዘፈን ነው። ሊተናኮሉን አስበዋል።
ገብቶኛል። በሹመቴ ሰሞን መለካከፍ አልፈልግም። ደግሞ እኮ ስህተቴ ነው።
ያንን ጉድጓድ ማን ማሰው? ያሰው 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 ማን ገባበት ታዲያ? የማሰው የማሰው የማሰው። ያንን ጉድጓድ ማን ማሰው? ያሰው ያሰው ያሰው።
ሰተት ሰተት።
ምንድን ነው?
ክብሪት ክብሪት ነው ጌታዬ፣ ክብሪት። ዛሬ ይህን ክብሪት ሲያድል ሲጭር ሲያስጭር ነው ያለው። ሲያስጭር አንድ ነጋዴ ላ አንድ ደባይ ላ ምንም የማይለው ነገር አለ። ብቻ ክብሪት ነው ክብሪት።
እንዴ ክብሪት!
ጓድ ዛሬ እንኳን ትንሽ ትንሽ የእሱ ጥፋት አልታየኝም።
ለስሙ ወገን ጀመርክ አይደል? እንዴት ነው ያልታየ?
ችግር የፈጠረው የመሰለኝ ደባል አከራይ ነው።
ምን?
ደባል አከራይ።
ደባል አከራይ? ደባል አከራይ አለ እንዴ?
እኔም ያልገባኝ እኮ እሱ ነው። ግን ችግር የፈጠረበት ደባል አከራዩ መሰለኝ። ተከራይቶ ገብቶ ያከራየው።
ጎሽ እኮ የዛሬው ደግሞ ልዩ ነው። ለመሆኑ ማን ነው ደባሉ?
እንትና ነው እንትን ይሄ ጎረቤቱ ማለት ማን ነው? ማሞ ግራኝ ነው። እንትን ቤቱን በኮምፐርሳቶ ከፍሎ ነው ያከራየው።
አይተሃል?
መሰለኝ።
እና ክብሪቱ ምንም በተመለከተ ነው?
እንዴ፣ ማስፈራሪያ መሆኑ ነው። ማስፈራሪያ መሰለኝ።
ጓድ ድባቡ።
አቤት።
መሰለኝ የሚባል ነገር የለም። በትክክል መጣራት አለበት። ይሄ ተልእኮ በቀላሉ የምናየው ነገር አይመስለኝም። በቀላሉ የሚታይ አይደለም።
እንዴት አለቃዬ?
ጓድ ማሞ በከፍተኛ አመራር ያሉ የአብዮቱ ቀኝ ሰው ናቸው። ምናልባት የጠላቶቻችን ኮድ ሊሆን ይችላል።
ኮድ? የምን ኮድ?
ጓዳችን ላይ የታሰበ ድብቅ የጥፋት ሴራ ነዋ።
ምን በክብሪት እኔ እንደው ትንሽ ቅር ያለኝ ነገር ማለት አይታዘቡኝ፣ እንዲሁ አይታዘቡኝና እንዲሁ እኚህ ማሞ ግራኝ በምን ፍጥነት ነው ከተጠርጣሪነት ወደ ስልጣን የተሸጋገሩት? እንደው አይታዘቡኝ፣ አይታዘቡኝ።
ጓድ ድባቡ፣ ሌላ የምትነግረኝ ጉዳይ ከሌለህ በእኔ በኩል ጨርሻለሁ።
አቤት።
በሚመለከተን ጉዳይ ላይ ብቻ እናተኩር። አሁን ክትትልን ቀጥል።
ግን እኮ ጓድ እሺ።
ጨርሻለሁ።
እንዴ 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 እንዴ! ከክብሪቱ በላይ በጣም በጣም ትኩረት የሚሰጥበት ዘፈን እየዘፈነ ሰውን ሲያዘፍን ነበር።
ዘፈን?
አዎ።
የምን ዘፈን?
ይኸው ማስታወሻ ላይ ይዤዋለሁ። ያንን ጉድጓድ፣ ያንን ጉድጓድ ማን ማሰው? ያ ሰው ማገባበት የማሰው የሚል ነበር የሚለው።
እኔ የምለው አሁን ከክብሪት ተነስቶ በአንድ ጊዜ ወደ ጉድጓድ ይገባል?
እኔ ምን አውቃለሁ?
ይሄን ነገርማ ለኪነት ጓድ ተጠሪዎች ነገርና ይጣናል።
አይ አይ ጓድ፣ ይኸውልዎት ይሄ ዘፈን ሲዘፈን ከኪነት ቡድኖች ውስጥ አንድ ጓድ ነበር። ይሄ ዘፈን ለሱ ሽልማት ተብሎ የተዘፈነ የሹመት ሽልማት ነው።
ጭራሽ። ቆይ ሹመትና ጉድጓድ ምን አገናኛቸው?
እኔም እኮ እሱን ያልገባኝ።
አቤል ልጅሽ ቃየል ልጅሽ እንጥል ሆኖ አሳር ፍዳሽ ሟችም ገዳይ ያብራክ ክፋዬ ልክ አለፈ የእናት ስቃዬ እንቅልፍ አጥተሽ ማን ተኝቶ ምን ሊቀና ሀገር ሞቶ የመጣ ሄደው እያዛለው መንገድ ግንባሬ ገረጣ ለምህረት ስሰግድ በሐሰት ለነጠቁኝ ለቀሙኝ እንቅልፌን ታንጎላጁ እላለሁ በቀን ቁም አንጥፌ።